ሳምንቱን በስራና በትምህርት ያሳለፉ የከተማዋ ነዋሪዎች የሳምንቱን መጨረሻ የእረፍት ቀናቸውን ለመዝናናት ቢፈልጉም በመዝናኛ ስፍራዎች እጦት ሲቸገሩ ይስተዋሉባት ነበር አዲስ አበባ ከተማ። አሁን አሁን ታዲያ የከተማዋ ነዋሪዎች የሚዝናኑባቸው፣ የእረፍት ቀናቸውን በተመስጦ የሚያሳልፉባቸው በርካታ የመዝናኛ አማራጮች እየሰፉ መጥተዋል። የተሰሩ የመዝናኛ ስፍራዎችም ከከተማዋ አልፈው ከሌሎች ክልሎች ጭምር የሚጎበኟቸው ሆነዋል። አቶ ጌታሁን ኃይልዬም የድሬዳዋ ከተማ ነዋሪ ናቸው። ያገኘናቸው በቅርቡ ለመዝናኛ አገልግሎት ክፍት በሆነው በአድዋ ፕላዛ ሲዝናኑ ነው። የመዝናኛ ስፍራውና የአድዋ ድል ታሪካዊ መታሰቢያ በቴሌቪዥን ይመለከቱ እንደነበር ያስታወሱት ጎብኙ በአካል በማየታቸው እንደተደሰቱና ከጠበቁት በላይ ሆኖ እንዳገኙት ይናገራሉ።
ይሄንን ሳየው ከጠበቅኩት በላይ፣ ከታሪካዊነቱ ባሻገር ለመዝናኛ አሁን ማታ ላይ መጥቼ ሳየው ደግሞ በቃ በቴሌቪዥን አየው ነበር በፊት እዛ ሆኜ እና ሁል ጊዜ እመኝ ነበር ለማየት እና በጣም ደስታ ነው። በተለይ ይሄ ፕላዛው አካባቢ ያለው የፏፏቴዎቹ፣ የተለያዩ መዝናኛዎች፣ ህዝቡ ማታ መጥቶ የሚያደርገው መዝናናት ኢትዮጵያ ውስጥ ያለው አይመስልም። ለየት ያለ ነገር ነው የተሰማኝ። በጣም ደስ ብሎኛል።
ይኸው የመዝናኛ ስፍራ ከህጻናት እስከ አዛውንት የሚያዘወትሩት ሆኗል። በተለይ የሳምንቱ መጨረሻ ቀናት ቅዳሜና እሁድ የከተማዋ ነዋሪዎችና እንግዶች ከነ ቤተሰቦቻቸው ፎቶ የሚነሱበት፣ በውብ ገጽታዋ የሚማረኩበት ሆኗል።
ስሜ ጽዮን ቶማስ ይባላል። እድሜ 7 ነው። ከአባቴ ከእህቴ ጋር መጥቻለሁ። ልዝናና በመምጣቴ ተደስቻለሁ። ለጓደኞቼ እዚህ መጥተው ቢዝናኑ እላለሁ።
ስሜ ጃፍር ጆርጅ እባላለሁ። የመጣሁት ከሸጎሌ ነው። ከወንድሞቼ ጋር ተሯሩጫለሁ። በጣም ደስ ይላል። ፎቶ ተነስቻለሁ። ውሃ ተራጨሁ። ብዙ ነገር አከናውኛለሁ። አድዋ ፕላዛ ኑና ተዝናኑ።
ጎብኞቹም ከአሁን በፊት ልጆቻቸውን ለማዝናናት በተለያዩ ስፍራዎች አቅምን ያላገናዘበ ክፍያ ይከፍሉ እንደነበር አስታውሰው፣ አሁን ግን ይህ እድል በመምጣቱ በአቅራቢያቸው ታሪክን ለልጆቻቸው እያስተማሩም በነጻም እያዝናኑ መሆኑን ነው የነገሩን።
ቅዳሜ ስለሆነ ልጆቼን ለማናፈስ ነው የመጣሁት። የእውነት ደግሞ አካባቢ ይገባዋል። በጣም ያናፍሳል። ደስ የሚል አካባቢ ነው። የእውነት በጣም ነው የሚገርም አድርጎ ነው የሰሩት የሰራው። ወላሂ በጣም ተመችቶናል።
በጣም ደስ ይላል። እውነት ለመናገር ማለት በቃ የመንፈስ እርካታ ነው የምታገኝበት። ደስ ይላል። አየሩም ቆንጆ ነው። ቦታው በጣም ደስ ይላል። ለልጆች አመቺ ነው። በጣም ደስ ይላል። ልጆቼን ለማዝናናት ለእኔ በጣም ተመራጭ ነው።
ብዙም ጊዜ እንግዲህ መዝናኛ የተለመደው ክፍያ ተከፍሎ የተለያዩ ቦታ ትልቅ ሆቴሎች ጋር ነበር። አሁን ካለው አንጻራዊ ሁኔታና ከኑሮ ውድነት ጋር ልጆችን ከቤት የማቆየቱና ይዞ የመውጣት ባህሉ አልነበረምና እሱ ቢኖር ያለው ሁኔታ አሁን ጥሩ ነው፣ ደስ ይላል። እና በዚህ የት እንሄዳለን ብለው የሚለው መጨነቅም ባይኖር በሚችሉት አቅም መጥተው አዝናንተው ቢሄዱ።
ይህንን የመሰሉ የመዝናኛ አማራጮች በከተማዋ እንዲሰፋም ጎብኞቹ ጠቁመዋል።
ታሪካዊ ነው። ታሪካችንን እንድናውቅ ያደርገናል። ልጆቻችን ታሪካችንን እያወቁ እንዲያድጉ ያደርገናል። ቦታው በጣም ቆንጆ ነው። ለትልቅ ሰውም ለልጆችም በጣም ምርጥ መዝናኛ ነው። ቆንጆ መዝናኛ ነው። ኢትዮጵያውያን ይሄ ታሪካችንም ስለሆነ ህዝቡ እየመጣ እንዲዝናና ልጆቻቸውንም እንዲያዝናኑ ጋብዛለሁ።
ድሬዳዎች please በረፍታችሁ እዚህ እየመጣችሁ ተዝናኑ። ፕላዛ በጣም ደስ ይላል። በዚህ በኩልም ታሪካዊ እንትኑ አለ። አድዋ በጣም ደስ የሚል ነው። ኑ እዚህ እንገናኝ።
ከዚህ በፊትም አውቀው ነበር ሰፈሩ። አሁን ያለው ሁኔታ ልጆች አሁን ያለው አካባቢ ላይ ስናየው በጣም ደስ ይላል። ምናልባት እንደዚህ ያለው ነገሮች እኔ በጣም ደስተኛ ነኝ። በዚህም ባያበቃ እኔ እንደው ከተማ አስተዳደሩን በራሱ በክፍለ ከተማም በወረዳም ደረጃውን የጠበቀ እንደዚህ እንኳን ባይሆን ለልጆች ማዘውተሪያ የሚሆን በየወረዳው እንኳን ቢኖር እና ቀጣይ ያለው ነገሮች በዚህ ቢታሰብ ነው የምለው። አመሰግናለሁ።